እነዚህ ለፍቅርና ለአንድነት የተዘረጉ እጆች፣ ለይቅርታና ለአብሮነት ሲባል የተንበረከኩ እናቶች አሸባሪው የህወሓት ቡድን ረግጦ ሲሄድ ከውይይት ይልቅ ቃታ መሳብን፣ ከንግግር ይልቅ ሀገር ማፍረስ የሰርክ ግብሩ ስለመሆኑ በጉልህ አሳይቶበታል። ስለ ሰላም በእናቶች አምሳያ ስለ ፍቅር ሲሉ ከሃዲውና ሽብርተኛው የህወሓት ቡድን በመሸገበት መቀለ ከተማ ድረስ ተጉዘው በተዘረጉ የሰላም እጆች ላይ፣ በተጣሩ የእርቅ አንደበቶች ላይ ሽብርተኛ ቡድኑ ተሳልቆባቸዋል።
በኢትዮጵያ እናቶች ስም፣ በኢትዮጵያ ወላጅ እናቶች ስም
እንጂ እኛ በጥባጮች ሆነን ሰላም አስፍኑ የምንባል ልጆች አይደለም።
በተቃራኒው ግን ለዓመታት ኢትዮጵያን በመምራት ሽፋን በስርዓት የተደገፉ የጸብ መስመሮችን ሲዘረጋ የነበረው አሸባሪው የህወሓት ቡድን በህዝቦች መካከል የማያበራ እልቂትን በማዘጋጀት ትግራይ ብቻ ሰላም ናት በሚል የሐሰት ትርክት ኢትዮጵያን እያደማ ህዝቦቿን አስለቅሷል።
እነዚህ ሰዎች በቅጥረኞቻቸው ማፈናቀላቸው ብቻ አይደለም፣ ቀድሞ የተዘጋጀ የፕሮፓጋንዳ team ስላላቸው መፈናቀሉን የምንሰማው ከነሱ ነው። በነገራችን ላይ ብዙ ጊዜ አፈናቅለው ዜናው የሚነግሩ እነሱ ናቸው። እዚህ ያመሱ እዛ መደራጀት፣ እዚህ ያመሱ እዛ አለመነካትና ደግሞ የስላቅ ክፋቱ ሰላማዊ ክልል እኛ ብቻ ነን ማለት።
በሌላ በኩል ኢትዮጵያውያን ትልቅ ቦታና አክብሮት የሚሰጧቸውን የሃይማኖት አባቶችና ታዋቂ ሰዎች እንዲሁም የሀገር ሽማግሌዎች የተካተቱበትን የልዑካን ቡድን ሽብርተኛ ቡድኑ ያቀረቡለትን የሰላም ጥሪያቸውን በመናቅ የጸረ ሰላም ስብስብ መሆኑን በሩን ዘግቶ አሳይቷል።
ለሃይማኖታችን የማይበጅ፣ ለታሪካችን የማይበጅ ነገር ስለሆነ ይህ ጉዳይ በአጭሩ መቀጨት አለበት።
መሪዎቻችን ጀግና እንድትሆኑ ከተፈለገ ጦርነት መቅረት አለበት፣ ማስቀረት አለባችሁ። እንዴት ይሆናል? እኔ process ኡን አላውቀውም።
የሃይማኖት አባቶች ሄደዋል። የሀገር ሽማግሌ ህብረት ውስጥ ያሉ አመራሮች ሄደዋል። የሰላም እናቶች ሄደዋል። ተንበርክከው አልቅሰው ለምነዋል። ሁሉ የሰላም ጥረቶች እስከ መጨረሻዋ እንጥፍጣፊ አንዲት ጠብታ እስክትቀር ጊዜ ድረስ ጥረት የተደረገ መሆኑን ማየት ይቻላል።
በዚህ ያላበቃው የሽብር ቡድኑ ሰላም ጠልነት ባህሪው በክልሉ ኢትዮጵያን ለማፍረስ ታጣቂዎችን ጭምር በገፍ እያሰለጠነ የፌዴራል መንግስት ከጦርነት ይልቅ የትግራይ ህዝብ በማስቀደም ሰላምን ሲጠይቅ ተሰምቷል።
እኔ የምፈልገው ለትግራይ አንድ ጥይት ሳይሆን አንድ የኮሮና አፍ መሸፈኛ መላክ ነው የምፈልገው። አንድ ጥይት ሳይሆን አንድ ታብሌት መላክ ነው የምፈልገው። አንድ ጉድጓድ ውሃ መቆፈር ነው የምፈልገው። በልማት መቀየር አለበት ብዬ ነው የማስበው።
የፌዴራል መንግስት ለሰላም ሲል ያሳየውን ስክነት እንደ ፍራቻ የቆጠረው አሸባሪው የህወሓት ቡድን የኢትዮጵያውያን መከታ የሆነው የሀገር መከላከያ ሰራዊትን ከጀርባ በመውጋት የክህደት እጁን ዘርግቷል። ይህ ድርጊትም ቅድሚያ የምሰጠው የሰላም አማራጭ ነው ላለው የፌዴራል መንግስት ሳይፈልግ ተገዶ ወደ ጦርነት እንዲገባ አድርጎታል። የፌዴራል መንግስት በሽብር ቡድኑ የተከፈተበትን ሀገርን የማፍረስ ዘመቻ በአስተማማኝ ክንዱ የኢትዮጵያን አንድነት እያጸና፣ በሌላ በኩልም የጦርነቱ ማሳረጊያ ሰላም ይሆን ዘንድ ለሰላም ሲባል ያላደረገው ጥረትና ያልወሰደው እርምጃ የለም። ለሰላም ሲባል የተወሰኑ የሽብር ቡድኑ አባላትን ክስ ማቋረጥ ለዘላቂ ሰላም ያለውን ቁርጠኝነት ያሳየው መንግስት፣ በሌላ በኩልም የትግራይ አርሶ አደር የግብርና ስራዎች ከጦርነት ድምጽ በራቀ ሁኔታ እንዲያከናውን በማሰብ ጭምር የመከላከያ ሰራዊቱን ከትግራይ በማስወጣት የተናጠል የተኩስ አቁም ውሳኔን ጭምር አድርጎም ነበር። ይሁንና ከሰላም ጋር ተቃርኖ በጥላቻ የሰከረው አሸባሪው የህወሓት ቡድን በአማራና በአፋር ክልል ወረራ በመፈጸምና በንጹሐን ዜጎች ላይ አረመኔያዊ ድርጊትን በመፈጸም በእነዚህ የሰላም ጥረቶች ላይ ሰይጣናዊ ባህሪውን አሳይቶበታል። ይሁንና ኢትዮጵያውያንም በጠቅላይ ሚኒስትራቸው እየተመሩ በተባበረ ክንዳቸው ተነስተው ሽብርተኛ ቡድኑ የተንቤን በረሃ ዳግም የወጣበትን ቀን እንዲረግም ያደረጉት ቢሆንም፣ ቀድሞውንም የነበረው የፌዴራል መንግስት የሰላም ጥረት አሁንም ቦታ አልተነፈገውም።
የትግራይ ህዝብ ህዝባችን ነው። በብዙ ችግር ውስጥ ነው ያለው። መፍትሄው ሰላም ነው። መፍትሄው በንግግር ቁጭ ብሎ ጉዳይ ማየት ነው። 3 ዓመት ከምንዋጋ 10 ዓመት ብንወያይ ይሻላል።
ተገፋው በሚል እብሪት ካኮረፈበት ጊዜ አንስቶ በፌዴራል መንግስቱ የተዘረጉ የሰላም አማራጮችን እየገፋ የመጣው አሸባሪው ህወሓት አሁንም የቀረበለትን የሰላም አማራጭ አሻፈረኝ በማለት ኢትዮጵያን ለማፍረስና ህዝቦቿንም ለማድማት ዛሬም በሶስተኛው ዙር ጦርነት መክፈት መርጧል። የፌዴራል መንግስት በተደጋጋሚ ሲያቀርባቸው የነበሩ የሰላም ጥሪዎችም የሰላም እጦት የሚያስከትለውን ቀውስ ቀድሞ ለማስቀረት ካለው ጽኑ ፍላጎት የመነጨ ሲሆን፣ ከጦርነት ውጪ ምንም አይነት እስትንፋሰ የሌለው አሸባሪው የህወሓት ቡድን ግን በተዘረጉ የሰላም እጆች ላይ በሩንም ልቡንም በመቆለፍ ጸረ ሰላምነቱን አረጋግጧል።